በዛሬው ቪዲዮዬ በጣም ግሩም የሆኑ ነገር ግን ኪሳችንን የማይጎዱ የቆዳ መጠበቂያ ምርቶችን ልነግራችሁ በዚህ ቪዲዮ መጥቻለሁ። በጣም የሚገርማችሁ ብዙ ጊዜ የማስተውለው አንድ ነገር አለ። ብዙ ሰዎች በተለይ ደግሞ በውጭ ሀገር የምንኖር ሰዎች እቃ ስንገዛ ወይም እንደዚህ ቅባት ወይም serum ኦች ምናምን ስንገዛ ቅባቶቹ ያሉባቸው እቃዎች በጣም ውብ ሲሆኑ፣ በጣም የሚያንጸባርቁ የሚያማምሩ ቀለሞች ሲሆኑ ምንድነው የምናስበው? ውስጡም ያለው ነገር በዛ ደረጃ ጽድት ያለ በጣም አሪፍ አድርገን እናስባለን። ያ ግን ከእውነታው ጋር ሲነጻጸር አራምባና ቆቦ ነው። እንደዚህ የምናስብ ሰዎች በፍጹም ይሄን ማቆም አለብን። በተቃራኒው ዛሬ እኔ ይዤላችሁ የመጣኋቸውን አሪፍ አሪፍ ነገሮች በመጠቀም ከአልባሌ ወጪ ራሳችሁ መጠበቅ ትችላላችሁ። ከዛ በተጨማሪ ግን ለቆዳችሁ አሪፍ አሪፍ የሆኑ ጥቅሞችን የሚሰጧችሁ ነገሮች ናቸው ማለት ነው እና እነሱን እነግራችኋለሁ። ይሄ ያነሳሁት ሀሳብ ጥሩ ነገር ነው ብላችሁ የምታስቡ ከሆነ ከስር የ subscribe ምልክቷ አለች፣ እሷን ተጫኑ። የደውል ምልክቷንም አብሩ። አሪፍ አሪፍ ነገሮች በቀጥታ ይደርሳችኋል ማለት ነው። ወደ መጀመሪያው አሪፍ የሆነ ነገር ግን ኪሳችንን የማይጎዳ፣ በነገራችን ላይ ኪሳችንን የማይጎዳ ስል ርካሽ ማለት አይደለም። ምክንያቱም ርካሽ የሚለው ቃል አንጻራዊ ነው። ለእኔ ርካሽ የሆነው ለአንቺ ላይሆን ይችላል። ስለዚህ አንጻራዊ ነው። ይሄ ምርት እንግዲህ እንደዚህ ይነበባል። Gentle foaming moisturizing wash ይላል እና ይሄ አሪፍ የሆነ የፊት መታጠቢያ ነው። እንግዲህ size ኡን እዚህ ቪዲዮ ላይ ማየት ትችላላችሁ። 400 ሚሊ ሊትር ነው። 400 ሚሊ ሊትር ማለት almost ግማሽ ሊትር ማለት ነው እና ግማሽ ሊትር ለእናንተ ይሆናል፣ ለቤተሰብ ይሆናል፣ ልጆችን ጨምሮ ማለት ነው እና ለመላ ቤተሰቡ ፋይል ዘጋችሁ ማለት ነው። ከትልቅነቱም በላይ አሪፍ የሚያደርጉት ነገሮች አሉ። አንደኛ ለሁሉም የቆዳ አይነቶች ይሆናል። በጣም አሪፍ። ሌላው ምንድነው? በውስጡ አሪፍ አሪፍ ነገሮችን ይዟል። የመጀመሪያው ውሃ ነው። ውሃ ያው ይጠበቃል። ቀጥሎ ግሊስሪን ነው። ግሊስሪን ደግሞ የውሃ ማግኔት ነው። ውሃ ማግኔት ነው ማለት በዚህ ፊት መታጠቢያ ከታጠብን በኋላ ቆዳችን ላይ የሚጨመድድ የሚወጣጥር ስሜት አይኖረንም። ሌላው ምንድነው? Shea butter አለው። Shea butter ደግሞ emollient ነው። Emollient ማለት የቆዳችንን ልስላሴ መጠበቅ እና shea butter አሪፍ የሆነ emollient። Even niacinamide አለው። ምን ያህል እንደሆነ ባይገልጽም ያው ብዙ ነው ብዬ አልጠብቅም። አነስ ያለችን ብትሆን niacinamide አለው። Niacinamide ደግሞ የቆዳችንን ቁጣ inflammation ለመከላከል በጣም አሪፍ ነው። የቆዳችንን አጥር ጤንነት ለመጠበቅ በጣም ግሩም ነው። Niacinamide ወይም ቫይታሚን B ዘርፈ ብዙ ጥቅም ያለው ነው። ሌላው ምንድነው? Fragrance ወይም ሽታ የለውም፣ essential oil የለውም፣ comedogenic አይደለም። እነዚህ በነገራችን ላይ ልታውቋቸው የሚገቡ ነገሮች ናቸው። ቅድም ያልኳቸው እነዛ ውድ ነገሮች አንዳንድ እነዚህ ነገሮች ሁሉ አሉባቸው። Fragrance ወይም ሽታ ቆዳችንን በእጅጉ የሚያስቆጣና ቆዳችን የማይፈልገው ነገር ነው በአጭሩ ስንጠቀልለው። ሌላው ምንድነው? Essential oil ነው። Essential oil ም አንዳንድ ጊዜ የተለያዩ ቅባቶች ውስጥ እናገኛለን። እሱ ያለበት ቅባት ተቀብተን ወደ ውጪ ስንወጣ ፀሐይ ሲነካን በቀላሉ ፊታችን ይጠቁራል። Plus ደግሞ በቀላሉ በፀሐዩ ጨረር እንጎዳለን ወይም እንጠቃለን። ሌላው ምንድነው? ቅድም እንዳልኳችሁ comedogenic ከሆነ የምንቀባው ቅባት ቆዳችን ውስጥ ይሰገሰጋል፣ inflammation ይፈጥራል። ያው ችግሩ ያለ ይቀጥላል። ይሄ የ La Roche-Posay የፊት መታጠቢያ እነዚህ ነገሮች የሉትም። በጣም አሪፍ ነው። እንዳልኳችሁ ለመላው ቤተሰብ ይሆናል። ወደ ዋጋው ስንሄድ ግን ከ15 እስከ 17 ዶላር ነው። Fair የሆነ ዋጋ ነው። ይሄ የፊት መታጠቢያ ግን የማያደርገውን ደግሞ ልንገራችሁ። ዞሮ ዞሮ ሁለቱንም ማወቅ ስላለባችሁ፣ አንደኛ የተለየ የቆዳችንን ችግር አያክምም። ብጉር ካለ፣ የፊት ወዝ ካለ፣ ይሄ ካለ የተለየ የሚያደርገው ሕክምና የለም። ሌላው ምንድነው? ቆዳችን ላይ ኮስሞቲክስ ካለ፣ foundation፣ makeup፣ እነዚህ ነገሮች አያጸዳም። በነገራችን ላይ እንዲሁ ለጠቅላላ እውቀት ፊታችሁ ላይ ያለ cosmetics፣ foundation ወዘተረፈ ማታ ማታ በሚገባ መጸዳት አለበት። ይሄን ለማድረግ ደግሞ የተለመዱት የፊት መታጠቢያዎች እነዚህ ነገሮች አያጸዱም። ግዴታ ለእነዚህ ነገሮች ብቻ የተዘጋጁ የፊት መታጠቢያዎች አሉ። በነዛ ፊታችሁን ማጽዳት አለባችሁ። ያን ካረጋችሁ በኋላ ነው በእነዚህኛዎቹ የምታጸዱት ማለት ነው። እና በእነዚህ ምክንያቶች የተነሳ በመጀመሪያ ላይ የማስቀምጠው አሪፍ የሆነ የቆዳ መጠበቂያ ምርት ነው። ወደ ሁለተኛው ደግሞ ስንገባ የምናገኘው የ The Ordinary ው alpha arbutin acid 2% ነው። ስለ alpha arbutin acid አውርተን ስለ ማዲያት ላናወራ አንችልም። ምክንያቱ ደግሞ ለማዲያት ቁጥር አንድ ምክንያት tyrosinase የተባለ ኢንዛይም ነው። እና ይሄንን ኢንዛይም ለማቆምና ስራውን እንዳይሰራ melanocyte የሚባሉት የቆዳችን ሴሎች ያንን pigment ወይም ሜላኒኑን ማዲያቱን እንዳያመነጩ እነሱ ጋር ሳይሆን ስራ የምንሰራው እዚህ ኢንዛይም ጋር ነው። ጉዳያችን ከዚህ ኢንዛይም ጋር እና ይሄንን ኢንዛይም በማስተጓጎል ደረጃ ቁጥር አንድ ላይ የሚቀመጡት tyrosinase inhibitors የሚባሉ ወይም ጸረ tyrosinase ኦች ናቸው። ከነዚህ ውስጥ ደግሞ gold standard የሚባለው፣ አንደኛ የሚባለው hydroquinone ነው። ነገር ግን hydroquinone ለኛ አይሆንም። ምክንያቱ ደግሞ በኋላ የሚመጣው side effect በጣም አደገኛና ልንቀርፈው በቀላሉ የማንችለው side effect ነው። ነገር ግን የ hydroquinone ታናሽ ወንድም የሆነ፣ almost hydroquinone የሚሰራውን ስራ በተመሳሳይ ደረጃ የሚሰራ ይሄ alpha arbutin acid ነው። አንድ ቤተሰብ ናቸው። Alpha arbutin acid ን ማዲያት ያለባችሁ ሰዎች፣ ጥቋቁር ነገር ያለባችሁ ሰዎች ማታ ማታ መጠቀም ትችላላችሁ። አንድ እዚህ ጋር ማንሳት የምፈልገው ነገር ምንድን ነው? ማዲያታችሁ በጣም የቆየ ከሆነ በዚህ ብቻ ንጥረ ነገር ማዲያታችሁን ወይም ይህንን ቀለሙን pigment ኡን መቀነስ አትችሉም። ሌሎች ጸረ tyrosinase ኦች አሉ። ለምሳሌ licorice root extract አለ፣ azelaic acid አለ፣ tranexamic acid አለ፣ kojic acid አለ፣ retinol አለ፣ vitamin C አለ፣ cysteamine አለ። እነዚህን በአንድ ላይ ወይም በዛ ያሉትን መጠቀም አለብን። ምን ከሆነ? ማዲያታችን የቆየ ከሆነ፣ ማዲያታችሁ በቅርብ የጀመረ ከሆነ ይህን መጠቀም ትችላላችሁ። በማግስቱ ታዲያ የፀሐይ መከላከያ ግድ ነው። ዋጋው ጋር ስንመጣ ዋጋው ከ10 ዶላር እስከ 12 ዶላር ነው። በጣም አሪፍ ነው። ወደ ሶስተኛው ደግሞ ስንሄድ የምናገኘው Natura የሚባለው brand የሚያመርተው ነው። Tranexamic acid 5% ነው። Tranexamic acid 5%፣ ብዙ ጊዜ tranexamic acid ከ5% በላይ ከሆነ ቆዳችንን የማስቆጣት ምናምን side effect አለው። ነገር ግን 5% አሪፍ ነው እና ይሄ ቅባት ምን ምን አለው? Tranexamic acid አለው እንዳልኳችሁ 5%፣ niacinamide አለው፣ kojic acid አለው፣ licorice root extract አለው እና እነዚህ ጸረ tyrosinase ኦቹ በዛ ያሉ ናቸው በአንጻራዊነት። እነዚህን ጥቋቁር ነገር ካለ፣ ማዲያት ካለ መጠቀም ትችላላችሁ። እነዚህን ስትጠቀሙ ማታ ማታ፣ ጠዋት ደግሞ የፀሐይ መከላከያ SPF 50+ ግድ ነው። ወደ አራተኛው ኪስ የማይጎዳ ነገር ግን ጥቅሙ እጅግ ግሩም የሆነው የቫኒክሬም moisturizer ነው። የቫኒክሬም moisturizer 400 ሚሊ ሊትር ነው። ልጆች መጠቀም ይችላሉ። መላ ቤተሰቡ መጠቀም ይችላል። ብዙ ነው። ከትልቀቱ በተጨማሪ ግን በውስጡ ceramide አለው፣ ግሊስሪን አለው። በዛ ላይ ደግሞ ቆዳችንን የሚያስቆጡ ነገሮች በፍጹም የለውም። Fragrance የለውም፣ essential oil የለውም፣ paraben የለውም፣ የሚጎዱ ነገሮች የሉትም።
በተለይ እንዳልኳችሁ ቆዳችሁ ደረቅ ከሆነ፣ በጣም ደረቅ ከሆነ፣ sensitive ከሆነ፣ normal ከሆነ፣ even ጥምርም ከሆነ እንደየቆዳችሁ አይነት መጠቀም ትችላላችሁ። እኔ በግሌ የምወደው የምጠቀመው የፊት ማርጠቢያ ወይም moisturizer ነው። ወደ ዋጋው ደግሞ ስንሄድ ከ10 እስከ 14 ዶላር እናገኘዋለን። በጣም ርካሽ ነው። ወደ አምስተኛው ደግሞ ስንገባ የ The Inkey List ኡ tranexamic acid 2% እና vitamin C ነው። ይሄ አሪፍ የሆነ ጋብቻ ነው። Tranexamic acid ኡ ለቆዳችን መጥቆር ወይም ጥቋቁር ነገሮች ካሉብን አሪፍ ነው። Vitamin C ደግሞ ለቆዳችን መሸብሸብ ትልቅ አስተዋጽኦ የሚያደርግ ነው። በአንድ ድንጋይ ሁለት ወፍ ነገር ነው። Tranexamic acid ኡ 2% ነው፣ የተወሰነ አነስ ያለ ነው። ግን በተለይ ደግሞ ጀማሪዎች ከሆናችሁ፣ ቆዳችሁ ላይ ብዙ ጥቋቁር ነጠብጣብ ከሌለ ወይም ደግሞ መሸብሸብ መጣው መጣው እያለ ከሆነ ይሄም አንድ አማራጭ ነው። በዋጋ ስናይ 15 ዶላር ነው። ጥሩ ነው። ወደ ስድስተኛ ስንሄድ ደግሞ የፀሐይ መከላከያዎችን ነው የምናገኘው። የፀሐይ መከላከያዎችን እንግዲህ ኬሚካል አለ፣ physical አለ። ከኬሚካሉ አሪፍ ብዬ ያሰብኩት እዚህ ጋር የምታዩት የ Cetaphil ኡ ቆንጆ የፀሐይ መከላከያ ነች። White cast ወይም ነጭ ነገር አትተውም። ለ sensitive ቆዳም ይሆናል። በጣም አሪፍ ነው። ዋጋው ደግሞ 17 ዶላር ነው። አሪፍ ብዬ የመረጥኩት የፀሐይ መከላከያ ነው። በሚኒራሉ ደግሞ ወይም በ physical የፀሐይ መከላከያው ደግሞ ያው ገበያ ላይ በጣም ብዙ አሉ። የብዙዎቹ ችግር ምንድን ነው? Denature alcohol ያስገቡበታል፣ essential oil ያስገቡበታል፣ ማአት ነገር አለው። Denature alcohol ደግሞ ምንድን ነው የሚያደርገው? አንድ የፀሐይ መከላከያ denature alcohol ካለው ስንቀባው ቶሎ ይደርቃል፣ ፊታችን ላይ ብዙ እንዲህ ልጥፍ አይልም። በዛ የተነሳ ያ የፀሐይ መከላከያ ይወደዳል ማለት ነው። ነገር ግን denature alcohol ምንድነው የሚያደርገው? የቆዳችንን ይሄ skin barrier የምንለውን ይጎዳል። ከዛ በተጨማሪ ደግሞ ወጣት ሆኖ ለመቆየታችን ምክንያት የሆነውን collagen ኣችንን ይጎዳል። ስለዚህ denature alcohol ያላቸውን የፀሐይ መከላከያዎች ብታስወግዱ ምክሬ ነው። እና ከዚህ አንጻር ምንም አይነት እነዚህ ነገሮች የሌሉበት፣ ፊታችን ላይ ነጭ ነገር ብዙ የማይተው የዶክተር ቪ Inzincable የተባለ የፀሐይ መከላከያ ነው። ይሄ የፀሐይ መከላከያ 17% zinc oxide አለ። Zinc oxide እንግዲህ የፀሐዩን ጨረር በደንብ አድርጎ filter የሚያደርግ አሪፍ ንጥረ ነገር ነው እና ዋጋውም እዚህ ላይ እንደምታዩት በሁለት አይነት መንገድ የተዘጋጀ ነው። 120 ሚሊ ሊትሩ 50 ዶላር ነው። 50 ሚሊ ሊትሩ ግን እዚህ ጋር እንደምታዩት ቀነስ ያለ ነው። አቅማችሁ ከፈቀደ ብትጠቀሙት ምክሬ ነው። ስምንተኛው ስንሄድ ደግሞ የምናገኘው Good Molecule ይባላል። ለእናንተ አሪፍ ነው ብዬ የማስበው ነገር ግን ዋጋው ደግሞ fair የሆነው tranexamic acid 3% እና niacinamide 4% ነው። ይሄ ማዲያት ላለባችሁ ወይ ደግሞ ጥቋቁር ነጠብጣብ ላለባችሁ ሰዎች፣ ቅድም ያልኳችሁ ደግሞ alpha arbutin acid አለ። እነዚህን አድርጋችሁ ለማዲያታችሁ ጽድት ያለ treatment ነው ማለት ነው። በዘጠነኛ ደግሞ የማስቀምጠው የቫኒ ክሬሙ የፊት መታጠቢያ ነው። እዚህ ቪዲዮ ላይ የምታዩት ይሄ የፊት መታጠቢያ 230 ሚሊ ሊትር አካባቢ ነው፣ ብዙ ነው። ነገር ግን ይሄንን የፊት መታጠቢያ እኔ የምመክራችሁ ቆዳችሁ የሚቆጣ ሰዎች፣ ቆዳችሁ የሚቀላ ሰዎች ይህንን የፊት መታጠቢያ እንድትጠቀሙ እመክራችኋለሁ። ቆዳችሁን የሚያስቆጣ ምንም ነገር የለውም። Fragrance የለውም፣ essential oil የለውም፣ ምንም የለውም። አሪፍ የሆነ የፊት መታጠቢያ ነው። በመጨረሻ ላይ የማስቀምጠውና በጣም ተመጣጣኝ ዋጋ ኖሮት ጥቅሙ ግን እጅግ ትልቅ የሆነው ቫዝሊን ነው። በዚህ ቻናል ስለ ቫዝሊን አንድ ቪዲዮ ሰርቻለሁ። ቫዝሊን ማለት እንግዲህ petroleum jelly ማለት ነው። ቫዝሊን ከሚያደርጋቸው ነገር በዋናነት ላይ የሚቀመጠው Occlusive መሆኑ ነው። Occlusive ማለት ምን ማለት ነው? ከቆዳችን ስር ያለው ውሃ በሙቀት አማካኝነት ከውስጣችን ተኖ እንዳይወጣ ቫስሊን ስንቀባ እዛው ቀዳዳውን አፍኖ ዘግቶ ይይዛል። በዛ የተነሳ ውሃው አይወጣም፣ ቆዳችንም ረጥቦ ይቆያል ማለት ነው። ዋጋውን ደግሞ ስናይ እዚህ ቪዲዮ ላይ እንደምታዩት የሚገርም ነው። ስለዚህ ቫስሊን ቤታችሁ ሊኖር የሚገባ አሪፍ ነገር ነው። ቆዳችሁ በጣም ወዛም ከሆናችሁና ቫስሊን የማይስማማችሁ ከሆነ ያው ቆዳችሁን ስለምታውቁት መጠቀም አይጠበቅባችሁም። ቫስሊንን በተመለከተ አንድ ጊዜ ምን አጋጠመኝ መሰላችሁ? የሆነ ቦታ ገብቼ እንዲህ እቃ ሳይ የሆነ የቆዳ ምርት አይኔን ሳበው ማለት ነው። እና ሳየው petroleum jelly ምናምን ምናምን ይላል። ዋጋውን ስጠይቅ almost ወደ 45 ዶላር። ንጥረ ነገሩን ሳይ 90 ምናምን percent petroleum jelly ነው። ዋጋው ግን የትና የት ነው። እና አንዳንድ ጊዜ ቅድም እንዳልኳችሁ ለማይሆን ያን ያህል የረባ ጥቅም ለማይሰጡ፣ ቆዳቸውን ወይም ሽፋናቸውን አሳምረው ነገር ግን በይዘት ደረጃ ያን ያህል ያልሆኑ 60 70 ዶላር እያወጡ ነገር ግን በ10 በ15 ዶላር ከነዛ ጋር ተስተካካይ የሆኑ ነገሮችን መስጠት የሚችሉ የቆዳ መጠበቂያ ምርቶች አሉ። ስለዚህ የዚህ ቪዲዮ ዓላማም እናንተም ኪሳችሁን እንዳትጎዱ በማሰብ ነው። በነገራችን ላይ አንድ ማስታወቂያ መናገር እፈልጋለሁ። ቆዳችሁ አሁን ካለበት ሁኔታ ትንሽ እንዲሻሻል፣ እንዲቀየር፣ አሪፍ እንዲሆን የምታስቡ ከሆነ ቆዳ መሸብሸብ ሊሆን ይችላል፣ ብጉር ሊሆን ይችላል፣ excess የሆነ ወዝ ሊሆን ይችላል፣ ማዲያት ሊሆን ይችላል። ምንም አይነት ችግር ቢኖር ከኔ ጋር መነጋገር ትችላላችሁ። የቀን የማታ የተለያየ ነገሮችን አብረን ፕላን ማድረግ እንችላለን። ይኸው ከዛሬ ጀምሮ ይሄንን ማድረግ ትችላላችሁ። እና ለዛሬ ያስኩት ይሄንን ይመስላል። ስላዳመጣችሁኝ በእጅጉ አመሰግናለሁ። ቻው።